እንዴት ናችሁ? የጥቅምት 4 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር አጠር ያለ ጭውውትና ከናቲ ጋር interview ይኖረናል። አብራችን ቆዩ። ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛው የዓለም ጦርነት ይነሳል ሲሉ የሩሲያ ባለስልጣን አስጠነቀቁ። ዩክሬን ግን ኔቶን እንዳትቀላቀልና ሀያል ሀገር ስር ስር እንዳትል ሩሲያ ምቀኛ ሆነችባት። ደግሞ ሶስተኛው የዓለም ጦርነት ነው ብሎ የሚወስን ሰው ከተገኘ እኮ አሁንም የዓለም ጦርነት ላይ ነው ያለነው። ግን በማጣሪያ አልፈው የደረሱ ሀገራት ሲዋጉ ይመስለኛል የዓለም ጦርነት ነው ተብሎ የሚፈረጀው። በማን አዘጋጅነት ይሄ ጦርነት እንደሚደረግ ግን ከወዲሁ እያሰባችሁበት። በ88 ዓመቱ ከአውሮፕላን በመዝለል የአካል ብቃት እንቅስቃሴ የሚያደርገው ቦስኒያዊው ኢብራሂም ካሌሲች አነጋጋሪ ሆኗል። እኛ እኮ በ20 ዓመታችን ከአልጋ ላይ ከተነሳን ትልቁን የአካል ብቃት እንቅስቃሴ እንዳደረግን ነው የምንቆጥረው። ባይደን እንደሆነ ከአውሮፕላን ደረጃ ላይ፣ ከሳይክል ላይ፣ ከጥሩ መሪነት መስፈርት ላይ ሳይቀር ይወድቃል። ይሄ የ88 ዓመት ሰውዬ ግን ከአውሮፕላን ላይ ይጫወታል። በ20 ዓመቱ ደግሞ ከምን ላይ እንደሚዘል አስቡት። ህይወቱን በመዝለል ነው የሚጨርሰው። ሰውየው ከልጅነቱ ጀምሮ አጥር ሲያይ አያስችለው። አንድ ቀን ሲዘል ግን የሰሜን ኮሪያ ሚሳይል እንዳይጠብሰው ቢቀርበት ይሻለዋል። የሌቪስ ጂንስ ምርት የሆነው በ1800ዎቹ ዓመተ ምህረት ተለብሶ ዋሻ ውስጥ ተጥሎ የነበረው ጂንስ ሱሪ 87,000 የአሜሪካ ዶላር ሊሸጥ ገበያ ላይ ወጣ ተባለ። ይሄ 212 ዓመት አካባቢ ሆኖታል ማለት ነው። ይህንን ጅንስ ሳሳ አስደርገውት አሁን ከ10 በላይ ጅንስ ይወጣዋል። እኛ ራሱ እኮ ከአንድ ዓመት በፊት የገዛነው ጅንስ ይህንን ሱሪ ነው የሚመስለው። የገዛው ሰውዬ መቼም ግን ሊለብሰው እንዳልሆነ ተስፋ እናደርጋለን። እኛም የልጅነታችን ልብሶቻችን ሞልዊያ ሆኑብን እንጂ ለዚህ ተስፋ ይኖረን ነበር። ሀበሻ እቃ አይጥልም ይባላል፣ ግን እነዚህን አታዩቸውም እንዴ? ከነዚህ አንጻር እኛ መች ዕቃ እናስቀምጣለን። እውቁ የሆሊውድ actor ጆርጅ ክሉኒ ከወጣቷ ሚስቱ ጋር ያለው ከፍተኛ የእድሜ ልዩነት ግንኙነታቸው ላይ ችግር እንደሚፈጥር ተናገረ። የ61 ዓመቱ ጆርጅ ከሚስቱ አማል ጋር የ17 ዓመት ልዩነት አላቸው። 17 ያን ያህል እኮ ትልቅ አይደለም። ልዩነታቸው እኮ አንድ ትውልድ ራሱ አይሞላም። ችግር እየፈጠረ ያለው ጉዳይ መቼም ሁለቱ የሚመለከቱት ፊልም መጣጣም አለመቻሉ ነው። ሲጣሉ ደግሞ በወልድሽ እኮ አደርስሻለሁ የሚል ንግግር ደግሞ ይጎዳል። የአሜሪካ አየር መንገድ የሆነው ዴልታ ኤር ከተነበየው በላይ ከፍተኛ ውጤት እንዳስመዘገበ የድርጅቱ ኃላፊዎች ገለጹ። ከተተነበየው በላይ የሆነ ከፍተኛ ውጤት ለማስመዝገብ ድርጅቶች እንዲህ ዝቅ አድርገው መተንበይ አንዱ መንገድ እንደሆነ አስመስክሯል። ድርጅቱ በኮቪድ እና በኢኮኖሚው መዋዠቅ ምክንያት አነስተኛ ገቢ ያስገባል ተብሎ ተገምቶ ነበር። ነገር ግን ምንም አየር መንገድ መሳሪያ ማዘዋወር ቢጀምር እዚህ ደረጃ ላይ መድረስ አያቅተውም። ከጆኒ ዲፕ ጋር የፍቺ ክስ ውስጥ የነበረችው አምበር በ16 ክሶች ላይ ይግባኝ ጠየቀች። ለጆኒ ዲፕ እና ለአዲሷ ጠበቃ ሚስቱ በእርግጥ ይሄ ቀላል ነው። ጆኒ ዲፕ ስራ ቦታ አብሯት እንደሄደ ብቻ ነው የሚቆጥረው። አምበር የመጨረሻውን ሳቅ እኔ ካልሳኩ ብላ ግን ነገርየውም መጨረሻ እንዳይኖረው እያደረገችው ነው። በዚህ ሁሉ ክስ ነው የተሸነፈችው። ለፊልማቸው ታሪክ ቀጣይነት ግን ጥሩ ነው ያደረገችው። የአውስትራሊያ ሶስት ስቴቶች በከባድ ዝናብ ምክንያት በተከሰተ ጎርፍ በመጥለቅለቃቸው በቶሎ ህዝቦቿ ለቀው እንዲወጡ አዘዘች። ይሄ ምን እንደሆነ አይጠፋንም መቼም። የሰሜን ኮሪያ ሚሳይሎች ባህሩን ንጠው ንጠው ነው አውስትራሊያ ላይ ያፈሰሱት ብለን ሰሜን ኮሪያ ላይ ብናሳብብ ደስ ይለን ነበር። ግን ጎርፉ የተከሰተው በከባድ ዝናብ ምክንያት ነው። አሜሪካ ግን እንደዛ ማለቱ አይቀርም። ወይንም ደግሞ አውስትራሊያ የዩክሬን ወታደሮችን አሰለጥናለሁ ማለቷ ይሆናል ይሄ ሁሉ ጦስ ያመጣባት። ፑቲን ከከፋው ዝናብ ብቻ አይደለም ሚሳይልም ማዝነብ እንደሚችል ያሳየን ይመስለኛል። ከእሳት እስከ ውሃ ያየች ሀገር ናት። ሌላው ዓለም በድንበር ይጣላል፣ እሷ ግን ለብቻዋ ከእሳትና ከውሃ ጋር ነው የምትጋጨው። አሁን ደግሞ ከናቲ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ተመድ ለሩሲያ ከፍተኛ ተግሳጽ ነው የተባለውን የውሳኔ ሀሳብ አጸደቀ። ቁጣም ቢሲላቸው እንግዲህ ምክር ጀመሩ ማለት ነው። የ70 ዓመት ሰውዬ አሁን እንዴት ነው የምትገስጹት? እሱ ራሱ ገስጾ እንዳይልካችሁ። ቀጣይ ፑቲን ሲባል የምንሰማው ነገር ምንም ሲነገረው እኮ አይሰማም የሚል ትችት ነው።
የአሜሪካና የአውሮፓ መሳሪያ ያልመለሰውን ሰራዊት በተግሳጽ ይመለሳል ብሎ እንደመጠበቅ ግን ሞኝነት የለም። ያው ግን መሞከሩ አይከፋም። አሜሪካና ዩክሬን ከጉባኤው በኋላ ራሻ ዓለምን ማስፈራራት እንደማትችል ያሳየ ስብሰባ ነው ብለዋል። ዩክሬን እንግዲህ ከዚህ መግለጫ በኋላ ከባድ የኃይለኝነት ስሜት ተሰምቷታል። አሜሪካና ዩክሬን ግን የዝሆኗንና የእንቁራሪቱን ታሪክ እየደገሙ ነው። እንግዲህ ከዚህ ተግሳጽ በኋላ ራሻ አርፋ የምትቀመጥ ይመስለናል። እስኪ ሰሜን ኮሪያንም በያዛችሁት እጃችሁ ገስጿት። እንደው በየሰዓቱ ለሚያስተኩሷት መፍትሄ ሊኖር ይችላል ብዬ ነው። ትናንትና ሳውዲ አረቢያ በሩሲያ ኦፔክ ግሩፕን መቀላቀሏን ተከትሎ ጆ ባይደን ሳውዲ አረቢያን ለመቅጣት እያሰቡ እንደሆነ ተናግረን ነበር። ዛሬ ደግሞ ራሻን ገሰጹ። አሜሪካ ግን የዓለም ወላጅ እንደሆነች አመናችሁ ማለት ነው። ትቀጣለች፣ ትገስጻለች። ከዚህ በላይ ምን አለ? ሀገር ሆነህ አሜሪካ ካልተቆጣጠረች እኮ እንደ ሀገር የሎሌነት ስሜት ይሰማል።
የቻይናና ሩሲያ አዲስ ጥምረት እንደሚያሳስበው የአውሮፓ ህብረት አስታወቀ። አሁን ሀገራት ሰላም ሲፈጥሩ ራሱ ለምንድን ነው በጎ በጎ ነገር ማሰብ የተሳነን? ቻይናና ሩሲያ ግን ጥሩ ጥምረት ይፈጥራሉ። ህዝብ ብዛት ከቻይና፣ የቆዳ ስፋት ደግሞ ከሩሲያ ይሆንና ጥሩ ጥምረት ይፈጥሩና ተሳስበው ይኖራሉ። እዚህ ላይ ደግሞ ህንድ ብትጨመር ብቻቸውን የዓለም 50%ን ይሰራሉ።
አሳሰበኝ ግን በስንት ይከፈላል? እንደ ወዳጅ ነው እንደ ጠላት ነው ያሳሰባቸው? በነገራችን ላይ ልጇ ምግብ አልበላ ያላት እናትም እኮ አሳስቦኛል ነው የምትለው። የአውሮፓ ህብረት ግን እዚያው የራሳቸው ሩሲያን አንድ ይበሉ እንጂ አህጉር ተሻግረው ቻይናን መናገር እንኳን አይችሉም። እንዴ ደግሞ እኮ ጨዋ ልጃቸው እንዳትበላሽ የሰጉ ጨዋ ወላጆች ይመስል ቻይና ሩሲያ እንዳታበላሻት እየተቆጣጠርናት እኮ እያሉ ነው የሚመስለው። እውነቱን ለመናገር ይሄ ሁሉ ዘመን የነታይዋንን ነፃነት አክብራ የኖረች ቻይና ሩሲያን አይታ አይደል እንዴ ተበላሸችው? እንዲያውም እኛ ራሳችን ከሩሲያ ጋር እየዋለች የቻይና አመል እንዳይበላሽ እያሰጋን ነው። ያው በእርግጥ ሩሲያ እንዲህ የሆነችው በአውሮፓ ህብረት ተበድላ ስላደገች ስለሆነ ህብረቱ ራሱ እኮ ከተጠያቂነት አያመልጥም። እንግዲህ የአውሮፓ ህብረት በየሀገራቱ መሀል የሚፈጥሯቸው ያልተገቡ አድሎ አካሄዶች መልሰው የቤት ስራ ሲሆኑበት እንዴት አያሳስበውም? እንግዲህ ከዚህ በኋላ ያለፈውን መመለስ ባይቻል እንኳን የአውሮፓ ሰማይና ምድር በሚሳይል አረር መታረሱ እንዳይቀጥል ህብረቱ ሩሲያና ቻይና ላይ የቀሰረውን ጣቱን ወደ ራሱ ቢያደርገውና ግለ ሂስ ቢያደርግ መልካም ነው።
እንግሊዝ ውስጥ አምቡላንስ በሚያልፍበት ወቅት ለባሶች ብቻ የተፈቀደ የመኪናው መንገድ ድንበር ውስጥ የገባው አሽከርካሪ 130 ዩሮ ተቀጣ። ተቀጪውም ሰው ለማዳን ነው ይላል። ይህ ሰውዬ ለመልካምነት ያየው ፈተና ቀላል አይደለም። ገና ፖፕ ፍራንሲስ ጋር ደውሎ ልጸልይለት ሊል ይችላል። ሰውየው ታዲያ ምን ያድርግ? አምቡላንስ መጣበት፣ መንገድ ለቀቀ። አምቡላንሱም ግን ልጁን ትምህርት ቤት ለማድረስ ወይንም ከጓደኞቹ ጋር ሻይ ቡና ለማለት ነበር እየሄደ የነበረው። ገነት ልግባ ብሎ መከራከሪያ ጥሩ ሀሳብ ይሆንለታል።
ደስ የሚለው እዚያው fair ያልሆኑ የትራፊክ አሰራሮችን መመልከታችን ነው። ሰውየው መንገድ ዘግቶ ከፊት ሆኖ ካላጀበ ነው እንዲህ የምትሉት። ደግሞ እኮ እንደናንተ ቅጣት የ bus lane ሳይሆን የእግረኛ መንገድ ላይ የገባን ያስመሰላችሁ። አረ እንደዛም እንኳን ቢሆን ይህን ያህል የሚያስቀጣው አልነበረም። እንግሊዝ በቅርቡ የትራፊክ ሕጎቿን ማጠናከሯን የሚታወስ ነው። ሕግ ማጠናከር ግን እንዲህ ከሆነ ሕግ ባይኖር ይሻላል እኮ። እንግሊዝ ውስጥ እንግሊዛዊነት መልካምነት የሚል መፈክር የላቸውም ማለት ነው። ይሄ ነው ችግሩ። እንግሊዝ ውስጥ መልካምነት 130 ዩሮ ያስቀጣል። ስለዚህ አምቡላንስ ሲመጣ ከጎናችሁ እያጋፋችሁት ነው የምትሄዱት ማለት ነው። አሽከርካሪው ጭራሽ የአምቡላንሱን ጭራ ተከትሎ እንደዚህ ሀገር መኪኖች ቢሄድማ እስር ሁሉ ሊፈርዱበት ሁሉ ይችላሉ ማለት ነው።
የኮንስትራክሽን ስራዎች ኮርፖሬሽን ሰራተኞች የ6 ወር አበል አልተከፈለንም ሲሉ ቅሬታቸውን ገለጹ። አበሉን ደግሞ ሲቀበሉ እንግዲህ እቁብ ነው የሚደርሳቸው። አበል ከሚቀርባቸው እኮ ደሞዝ ቢቀርባቸው ይሻላቸዋል። በነገራችን ላይ የ12ኛ ክፍል ተፈታኝም መሆን ስላለ ግን አይዟችሁ። ይህ ዩኒቨርሲቲ ውስጥ የ cost sharing 450 ብር ለመስጠት እንደሚጉላሉት ተማሪዎች ማለት ነው።
መስሪያ ቤቱ ግን እነዚህ ሰራተኞች ወደ ላይ እንባቸውን ጢቅ አድርገው refer ሳይጽፉ ቶሎ ምላሽ ይሰጣል ብለን ተስፋ እናደርጋለን። አንዳንዴ ግን ዳቦ ቸገረን ሲባሉ ለምን ኬክ አትበሉም የሚሉ ኃላፊዎች ያሉበት ሀገር ላይ እንዲህ አይነት የአበል ጥያቄ ሲነሳ ደሞዛችሁ ካልተቋረጠ ተመስገን በሉ የሚል መልስ ሊመጣ ይችላልና ራሳችሁን አዘጋጁ። ሰራተኞቹ ለአዲስ ማለዳ እንደገለጹት በኮርፖሬሽኑ strategic management ክፍል አማካኝነት ከታህሳስ 23 2014 ጀምሮ የካምፕ ማሻሻያ አበል እንደሚከፈላቸው በደብዳቤ ተገልጾላቸው ነበር። እንግዲህ ድግስ ደግሰው ከነበረ ለበዓሉ ድምቀት የተገባ ቃል ሁሉ ማመንም ከባድ ነው። ግን መስሪያ ቤቱ አቅም ከሌለው እኮ ቢያንስ ዝም የማለት ስልጠና ለኃላፊዎቹ መስጠት አንድ ነገር ነው። የሰራተኞቹን ቁጥር የተጠየቀው ተቋሙ ግን እንደማያውቅ ምላሽ ሰጥቷል። እንግዲህ የሰራተኞቹን ቁጥር ያላወቀ ተቋምን ለሰራተኞቹ የሚያስፈልጋቸውን ካላወቀ ብሎ ማስጨነቅ አግባብ አይደለም ብለን እናስባለን። እንግዲህ ይህ ውዝግብ በሰላም ከተቋጨ በኋላ ማኔጅመንቱ ሌላ ቃል ላለመግባት ቃል የሚገባ ነው ይመስለኝ።
በአዲስ አበባ በቅርስነት የተመዘገቡ 316 ህንፃዎችን ከመፍረስ ለማዳን እንደተቸገረ የቅርስ ጥበቃ ባለስልጣን አስታወቀ። የቅርስ ጥበቃ ኮሚቴው ያዋቀረው አፍራሽ ኮሚቴውንም የሰራው ደግሞ ራሱ መንግስት ነው። ይህ ግን ምን ይሉታል? አሁን እንደምናያቸው ህንፃዎች የተሻለ ህንፃ ይሰራሉ የሚል ተስፋ የለኝም። ግን ታሪክ ካፈረሱ እሺ ታሪክ ሊሆን የሚችል ህንፃ ይስሩ።
እንግዲህ ለቅርስ ጠባቂዎች ራሱ ጠባቂ መቅጠር ሳያስፈልግ አልቀረም። የልማት አደናቃፊ የሚል ታፔላ እንዳይለጥፍላቸው ነው የምፈራው። ህንፃዎቹ እንግዲህ አርጅተው በራሳቸው እየፈረሱ ነው ብትሉን እኮ እናምናችኋለን። ለልማት ነው ግን እንዳትሉ። ለልማት ቅርስ የሚያፈርስ ከሆነ ግን እሺ ቢያንስ አዲሱ ግንባታ ቅርስና ልማትን ያጣመረ ይሁን። ያው እንግዲህ አሁን ህዝብ ይህንን ጉዳይ እንዴት ነው የሚዳኘው? ጥያቄው መልሱም እኮ እናንተ ጋር ነው። የቅርስ ጥበቃ ባለስልጣንም አፍራሽ ግብረ ኃይልም ከመንግስት ከሆነ ግን ፍልሚያው የደርቢ ስሜት ይኖረዋል ማለት ነው። እንደኔ እንደኔ ግን እነዚህ ጥንታዊ ህንፃዎች ከሚፈርሱ የከተማውን famous ቀለም ግራጫ ቀብቶ ከዘመኑ ጋር ማመሳሰል ይቻላል እኮ፣ አይሻልም? በእርግጥ አንድ የማይካደው ነገር በቅርስ ስም የረባ ታሪክ የሌላቸውን መሬቶችና የፈራረሱ ቤቶች ዝም ብለን ብናይ በረንዳ ላይ የወጡ ምስኪኖች እንባ ሰውም አያረገን። ግን ቅርሱም ሳይጎዳ ልማቱም ሳይቀር መንግስት የሚጠቀምበት መንገድ ቢመቻች ጥሩ ነው እንላለን።
አብረናቸው የነበርነው ፍቅርና ናቲንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
እዚህ ጋር እንደምመለከተው ከሆነ አምበር በ16 ክሶች አንተን ጆኒን ይግባኝ ጠይቃለች።
ምን ያስቃል? ጥርሴ ይርገፍ። እሺ።
ቆይ ግን 16 ክስ ላይ ይግባኝ የጠየቅሽው ባለፈው ምንም አላሸነፍሽም ማለት ነው ወይስ ሌላ ክስ ጨምረሽ ይዘሽ መተሽ?
ዝም በል እሺ። ይኸው እነሱ አልመታሽም ቢሉ ራሱ ውስጥ እንደመታኝ አሳምሮ ያውቀዋል።
ጠባሳው ይታል
እኮ ጠባሳይ ወደ ውስጥ ይሆናል ያወጣው።
ከኔ ፍቅር ነው እንደ ያዘሽ? ድሮም ፍቅር እንደሆነ ገምቻለሁ።
እኔ ካንተ የዛኔው ራሱ ይቆጨኛል። አለመብሰሌ ነው የሚታየኝ። እኔ ካንተ ፍቅር ሲይዘኝ።
ይቅርታ፣ ፍርድ ቤት ውስጥ ምራቅ መትፋት አይቻልም።
ታዲያ መሳደብ ይቻላል? ይኸው ሰደበኝ እኮ። እቺ ዓለም ድሮም ለወንድ እንደምታዳላ አውቃለሁ። ሲሰድበኝ ዝም ብላችሁ ታያላችሁ።
መቼ ሰደብኩሽ?
አሁና
መች ተሳደብኩ? ተሳድቤያለሁ?
ከእኔ ፍቅር ይዞሻል ብለሃታል።
ታዲያ ይሄ ስድብ ነው?
እኔ እንጃ። በባልና በሚስት መሀል ጣልቃ መግባት አልፈልግም። ነገ ታሳጡኛላችሁ።
ጣልቃ እንድትገቡ መስሎኝ እዚህ ሁሉ ነገር ውስጥ የገባ ነው።
እኔ እንጃ። እኔ ቤት ውስጥም እሳት ለብሳ እሳት ጎርሳ የተቀመጠች ሴት አለች። የእሷን ነገር ላስተካከል ወይስ የማያገባኝ ነገር ውስጥ ልግባ?
ቆይ ዳኛ አይደለ እንዴ?
ኧረ እኔ ዳኛ አይደለሁም። ይቺ መሮሻ ነች የሸወደቻችሁ። እኔ አስታርቃቸው ወይም ደግሞ ለፊልም የሚሆን ታሪክ እንዲፈጥሩ አድርጋቸው ተብዬ ከአሜሪካ የፊልም ማህበር የተላኩኝ ሰው ነኝ።
ፊልሙ ላይ ታዲያ ማነው actor የሚሆነው? እኔ ነኝ? እሱ ነው?
እሱ እንኳን አሸናፊው ሰው ነው።
እኔ ማለት ነኝ።
አይደለህም። እሺ መጀመሪያ የመልስ ጨዋታውን ማሸነፍ ይጠበቅብሃል። መጀመሪያ ወገቤ መታኸኛል፣ ከዛ እግሬ ሰብረኸኛል። ባለፈው እንደውም ትዝ ይለኛል ገለኸኛል። ሰው ባያይ ፈጣሪ ያውቃል።
እሺ ይሁንልሽ።
አመነ፣ ይኸው አመነ።
አላመንኩም። ይሁንልሽ ነው ያልኩት።
ድንች ድንች ያው ነው።
Potato potato ለማለት
አያገባህም። እስቲ ነው።
ምንድን ነው?
ይሄ ማ ፀጉር ነው? የዛች የጠበቃ ፀጉር ነው አይደል?
ምናልባት ሊሆን ይችላል።
ሊሆን ይችላል። ደግሞ አንተ ሊሆን ይችላል ትለኛለህ።
የምታድረው አይደል?
ምን አረኩኝ እንዴ? ተፋተናል እኮ ይኸው በ16 ክስ ከሰሽኝ የለ እንዴ?
ታዲያ ብከስስ የትም ለመዝለል መብቱን ማን ሰጠ? ክቡር ዳኛ ይኸውልኝ።
ዳኛ አይደለሁም፣ ግን ታዲያ ምን ማድረግ ነበረበት?
የጥሞና ጊዜ ብሎ ነገር የለም እንዴ? እርሶ ማሰብ ያለቦት ከመቼ ጀምሮ ቢጀናጀኑ ነው አሁን አንድ ላይ የሆኑት የሚለውን ነው። ከኔ ጋርም እያለ ይማግጥ ነበር ማለት ነው። ታማኝ አይደለም።
ቆይ አንቺና ጠበቃሽ እኮ አብራችሁ መሆን ትችላላችሁ። ደግሞ አሁን የመታሽኝ እከስሻለሁ። አንቺ ማን ስለሆንሽ ነው ከኔ ጋር
ሲጀምር አንተ ማን ስለሆንክ ነው? ለምንድን ሲጀምር መጀመሪያ ማለት ነው አንተ ራስህ ሲጀምር አንተ ራስህ እኔስ ስንት ነገር ያደረከኝስ ከጠበቃ ጋር አልማግጥም
ይኸውልሽ፣ የፈለገ ነገር እኮ ባደርግ እኔ ወንድ ነኝ። በእኔ እኮ ያምራል ሁሉም ነገር እኮ በእኔ ያምራል። አንቺ ማን ስለሆንሽ ነው?
በቃ dialogue ግባ።
አይደለም የፈለገ ነገር ቢሆን መግባት አይቀርም።
ግባ።
እገባለሁ።
ቀጣዩ dialogue በላ።
እንደውም ማለት ነው አሁን የመታሽኝን ሁላ እከስሻለሁ። አዎ።
በእኔ መመታት አግኝተህ ነው ደግሞ እኔ ነኝ እኮ የመታሁት።
እና ብትሆኝስ?
እንኳን መታሁት መብቴ ነው።
መብትሽን ሄደሽ እዛ ቀበሌ መጠየቅ ትችያለሽ። እኔ ስለ አንቺ መብት የሚመለከተኝ ነገር የለም። የራስሽ ጉዳይ፣ የራስሽ ጉዳይ።
እንኳን ደህና መጣ።
ያው ዛሬ የመጣሁት promotion እንዲሰራልኝ።
የምን promotion ነው?
እናንተ interview ታደርጉኛላችሁ፣ በመሀል ደግሞ እኔ promotion አደርጋለሁ። በቃ።
እሺ፣ ግን እኮ ዛሬ interview የምናደርገው የኢኮኖሚክስ ባለሙያውን ሰሚርን ነበር።
አዎ አይዞሽ፣ በር ላይ ተገናኝተን ነበር፣ አሳምኘዋለሁ።
እሺ፣ ግን ከአንተ ጋር የሚያያዝ ዜና ያለ አይመስለኝም።
እሱ እንኳን አይጠፋም። ዋናው አመጣጤ ግን እነዚህን ልብሶች ናቸው። ይህንን ተመልከች፣ ይህንን ተመልከች፣ ተመልከች፣ ይህንን ተመልከች።
ምንድን ናቸው?
እነዚህን ልብሶች ለማግኘት ስንት ሰዎችን እንዳስቀየምኩ አትጠይቂ። አሁን እንኳን ባናልሽ ሰሚር የምትሉትን ሰውዬ መሬት አጋድሜው ነው የገባሁት።
ሰው መደብደብ እኮ ወንጀል ነው።
ታዲያ ከእድሜ ልክ በላይ ምን እንዳይጨምርብኝ ነው? ቢሰቅሉኝ ነው። አይዞሽ፣ አትፍሪ፣ አይዞሽ፣ አይዞሽ።
እሺ፣ አልፈራም።
እሺ፣ ይሄ ሱሪ ተመልከችው። ይኸውልሽ፣ ይሄ ለምሳሌ የመጀመሪያ እድሜ ልክ የተፈረደበት ሰው ለብሶት የነበረ ልብስ ነው። ከዛ ደግሞ ለተተኪው አዘዋውሮ ነበረ። ገባሽ አይደል? ከዛ ደግሞ ያው ብቻ ምን አለፋሽ እኔ ጋር ከመድረሱ በፊት 3 እድሜ ልክ ፍርደኞች ለብሰውት ነበር። አይገርምሽ? ይኸው ዝም ብለሽ neat ነው ደግሞ neat።
አልገባኝም።
ይኸውልሽ ልሸጠው ወስኛለሁ። 30,000 ብር መነሻ።
እሺ፣ አሁን ወደ interview እንለፍ።
ቆይ አንድ ጊዜ ፊቴን በደንብ እዩት። በየትኛውም እስር ቤት ብትፈልጉኝ ታገኙኛላችሁ። እሺ አሁን ጀምሪ ጀምሪ።
እሺ፣ ለአንተ የሚቀርብ ዜና ያገኘሁት በእንግሊዝ አምቡላንስ በሚያልፍበት ወቅት ለባሶች ብቻ የተፈቀደ የመኪናው መንገድ ድንበር ውስጥ የገባው አሽከርካሪ 130 ዩሮ ተቀጣ እና ይሄ ተገቢ ነው ትላለህ?
ፈሪ ፈሪ ነው። ሲቀጣ ዝም ይላል። በቦክስ ፊት ውስጥ ዘው አይልም ነበር።
እሱማ ወንጀል ነው፣ በሕግም ያስቀጣል።
ወንድ ልጅ አይደል ቢቀጣስ? እንዲያውም ከተቀጣ አይቀር በደንብ ነበር መቀጥቀጥ ያለበት።
ሕጉ በአውቶቡስ መንገድ ላይ መሄድ አይቻልም፣ ግን ደግሞ አምቡላንሱን ለማሳለፍ ስለሆነ ባይቀጣ ይሻል ነበር ትላለህ?
ትራፊኩማ ትክክል ነው። ራሱን አስከብሯል። መቅጣት ፈለገ፣ ቀጣው። ያ ነው እንጂ ፈሪ እንደ መደባደብ ይቀጣል። ይመቸው ትራፊኩ ግን ይመቸው።
ዜናውን ልቀይርልህ መሰለኝ።
ይኸውልሽ ይሄኛው ጃኬት ደግሞ መነሻው 20,000 ብር ነው። አባቴ ታስሮበት የነበረ ሲሆን አሁን ደግሞ እኔ ታስሬበታለሁ እና ትክክለኛ ወንድ ሊለብሰው የሚገባ ጃኬት ነው። እሺ፣ አሁን ጨርሻለሁ። ጠይቂኝ ጠይቂኝ።
ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛው የዓለም ጦርነት ይነሳል ሲሉ የሩሲያ ባለስልጣናት አስጠነቀቁ።
ማን ነው ኔቶ? በቃ እኔ ከታሰርኩ በኋላ ሰው ሁሉ ጉልበተኛ ሆነ ማለት ነው።
እሺ፣ በጣም እናመሰግናለን ናቲ። ቆይታችንን ጨርሰናል። ውድ ተመልካቾቻችን፣ ለዛሬው ስህተት ይቅርታ እንጠይቃለን። መልካም ጊዜ።